ያው የምታውቀው ልጅ ስሙን እየጻፈች ነው። አንቺም አርግዘሻልማ።
ምክንያት አግባኝ ነው፣ አግባኝ እና አብረን እንኑር ነው። በዛ ሰዓት እኔ ታክሲ ነው የምሰራው እና ያንን ነገር ማድረግ አልቻልኩም። እኔ ሌላው ነገር ይቅር፣ እሱን አላህ ነው የሚያውቀው። ማመኑ አለማመኑን ተይውና አግባኝ ነው ያለችኝ። ማግባት ደግሞ አልችልም። የዛን ሰዓት አግባኝና ታክሲ ነበር የምሰራው፣ ኮሚሽን ሰራተኛ ነኝ። ቤት ይዤ አዲስ ነኝ የዛ ሰዓት። ቤት ይዤ እሷ ምናምን ማኖር አልቻልኩም፣ አልችልምም ነበር ደግሞ ባለኝ ነገር ማለት ነው። እና ስታስጠይቀኝ ትኬት ምናምን ስትለኝ አሁን ራሱ እኔ ለማንም አይደለም ለማንም እንትን እላለሁ። ትኬት ስትለኝ እሺን ያልኳት፣ ምንም እምቢም አላልኳትም። እሺን ያልኳት ግን አሁን እጄ ላይ ሳንቲም የለም፣ ግማሽ ልስጥሽ፣ ግማሽ ልስጥሽና ቢያንስ ቢያንስ ብድር ፈልጌ እንትን እላለሁኝ። ሌላ ምንም አላልኩም፣ እምቢም አላልኩኝም። እኔ ሌላውን ነገር ምንም እኔ መጥፎ ነገርም አልተናገርኩኝም፣ እምቢም አላልኩኝም። Actually እሷ voice ስታደርግልኝ ስለምትሰድበኝ የእሷን voice እንትን አልልም፣ አልመልስም። ይኸው ትናንትና አንቺ ጋር ከመምጣቷ በፊት አሁን የሆነ ጓደኛዬ አውራት ምናምን አውርቶኝ አውራት በቃ እሺ ምናምን ነገር ችግር የለውም ምናምን ነገር ብዬ ነበረ። አውርቷት አለ አብዲ የሚባል ልጅ ሌላ no እንትን አለች። ምንድን ነው አለች። ምንድን ነው Auspass እና ትኬት አለች። የልጅቷን ትኬት ስትለኝ የልጅቷን
ዛሬ እንግዲህ አረንጓዴ ቦታ እያየን ማለት ነው እናወራለን ማለት ነው። ስለ ዩቲዩብ ወሬ ማለት ነው። ስለ ዩቲዩብ እና ስለ ቲክቶክ ነው መቼም የኛ ነገር ማለት ነው። አታዩትም? አረንጓዴው ሲያምር። በነገራችን ላይ ይሄ ጅርጅር ነው ማለት ነው። እሱ የሚያሳደግኩት እኔ ነኝ፣ ውሃ እያጠጣሁኝ ትላላችሁ። አዎ እኛ እኮ ጀግናዎች እኮ ነን። እና ጅርጅር ታውቃላችሁ አይደለ? አረብ ሀገራት ላይ በጣም ነው እኔ የምወደው ማለት ነው። እና እየቆረጥኩኝ አንዳንድ ወሬ እናወራለን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንዴት ነው? እንዴት ናችሁ? ሁሉ ሰላም፣ ሁሉ አሸወይና ክብሩ ይስፋለው እኔ ጋ ማለት ነው አለው ሁሉ ሰላም ነው። እንዴት አያችሁኝ? እኔ እኮ ቁም ነገረኛ እኮ ነኝ። አዎ ማለት እኔ ብቻ ሳልሆን ሁላችንም አረብ ሀገር የምንሰራ ጀግናዎች፣ እንቁዎች፣ ታታሪዎች እኛን ማንም የሚወዳደረን የለም። ግን እንዳለመታደል ሆኖ የእኛ ስም በክፉ ሲነሳ ነው የማየው በየቲክቶኩ በየፌስቡኩ። በነገራችን ላይ የእኛን ስም ካላነሱ ይሞታሉ ይመስለኛል አንዳንዴ ማለት ነው። እና ደግሞ በቃ እንደዚህ ማጣፈጫ ቅመም ነን ምናምን ብዬ አንዳንዴ ደግሞ እኛን እኮ ስለምንወደድ ነው በቃ እኛን ሁሉም ሰው የሚያነሳን እላለሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እኛ በሁሉም ደረጃ ጀግናዎች አንበሳዎች ነን ማለት ነው። ስለዚህ ጅርጅር ጅርጅር ይባላል ማለት ነው። እና እንግዲህ እላችኋለሁማ ቤተሰቦች ሰላማችሁ ብዛ። ሁላችሁም በያላችሁበት የዓለም ዳርቻ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ አበረታቱ ማለት ነው። Subscribe ስለምታደርጉኝ ደግሞ እጅግ በጣም አመሰግናለሁ። የምር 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 ነው ምላችሁ ማለት ነው። እንዲሁም ዝም ብላችሁ የምታዩኝም እና subscribe አድርጉኝ። ቆይ ምን አስባችሁ ነው subscribe ሳታድርጉ የምታዩኝ ማለት ነው? ጉድ እኮ ነው። እና ማላችኋለሁ ዛሬ የመጣሁበት ማለት ነው። ኧረ በስመ አብ እኛ እኮ እንደው በቃ ኩሽና ሆነን የማንሰማው የማናየው ምናምን የለንም ማለት ነው። እና ምን ልላችሁ ፈልጌ ነው፣ አሁን ከመግቢያ ላይ እንግዲህ ቀንጨብ አድርገን ያየነው አንድ ወጣት ጎረምሳ አለ ማለት ነው። እና እሱም እንግዲህ ፈጣሪ ሆይ ትዕግስቱን ስጠኝ። እኔ ግን እንደው ከሀቢባ ቤት የሚመጡ ሴቶች እንደው የዱባይ መንፈስ የተወጋ ይሁን። ቆይ ምን አስባችሁ ነው እናንተ ግን? እና ደግሞ ማለት ነው ጉድ በል ጎንደር ምን ያለ መሰላችሁ፣ በፍቅር ምናምን ሲሆናችሁ የሆነ በቃ ያልሆነ ቪዲዮ አትላኩ። ኧረ ተው፣ ለወንዶች ያልሆነ ቪዲዮ አትላኩ ማለት ነው። እና ትናንት ይቺ ስታወራ የነበርኩት ልጅ የታዘብኩት ማለት ነው። እሱ በእርግጥ ሶስት ልጅ ሶስት ሚስት ነው ምናምን ወልዶ በቃ የኔ አይደሉ ምናምን ምናምን ብሎ እና ወደ ኢትዮጵያ ለመላክ ብር እየተዋጣ አይቼ ነው ሀቢባ ቤት ሞት ይሻላል። እናንተ ነውረኛ ማለት ነው። እኔ ከእናንተ ጋር አረብ ሀገር ሴት መባሌ ብቻ ይቆጨኛል። መባሌ ሰዎቹ ብር ይልካሉ ለቤተሰብ። እናንተ ልጅ ልጅ፣ አረ ወይኔ ወይኔ፣ እኔም በቃ ብሬ እሰደባለሁ ከእናንተ ጋር የአረብ ሀገር ሴት ተብዬ ሞት ይሻላል። እናንተ ምድረ ብሽቅ ሁላ ማለት ነው። ልጅ ነው የምትልኩት። አሁን ልጅ እንደው ስትልኩ ለቤተሰብ እንደው ትንሽ ትንሽ ቅር አይላችሁም? ትንሽ ሞራን የሚባል የለም። አንዳንድ ሴቶችማ ሞራናችሁ ራሱ የተዘጋ ነው። እኔ ይቅርታ አድርጉልኝና ማለት ነው። ከምሬ ነው የምላችሁ። እንዴ ወይ ምን አስባችሁ ነው? የሀገራችን ሰው አይደለም ቤተሰብ እኮ እኛን የሚፈልገን የሚወደን ብር ስንልክ ምናምን ቁሳቁስ ስንልክ እንጂ ልጅ እኮ ስንልክላቸው ታውቃላችሁ መሳቂያ ነው የሚያደርጉን እንዴ። ስለዚህ እናንተ አይደብራችሁም እንዴ? ቆይ ለምን ትወልዳላችሁ? ቆይ ማለት እኛ አትገናኙ ከወንድ ጋር እያልናችሁ አይደለም፣ ግን ማለት ይሄ መቆጣጠሪያ የሚባል ነገር የለም። እኔ ጥያቄ ልጠይቃችሁ እያመጣችሁ እዚህ ሚዲያ ላይ አሁን እኮ ስትፋቱ ስትወልዱም ለኛ ነው የምትነግሩ፣ ስተኙ ብቻ ነው ያላካችሁልን። እሱንም እንግዲህ ከጊዜ በኋላ እናያለን። ሰው ከሰነበተ ምን ይባላል ማለት ነው። እና ደግሞ አንድ የታዘብኩት ነገር አለ ማለት ነው። አቢባ ቤት መታችሁ ቡጥቡጥ እየገጥማችሁ ከዛ አለችስ ሴትዮዋ ምን እንዳለች ልንገራችሁ። እኔ ግርም ብሎ ልሞት። የኔን ሚስጥር አታውጭብኝ እሱ ልላክልሽ አላለችም። ለምን ትላለችስ? ያለ ሂጃብ የላኩለት ፎቶ አለ አላለችም። ወይኔ ሞት ይሻላል፣ ሞት ይሻላል። አይ መግማት መግማማት አሉ እማማ ዝናሽ። ትክክልም መግማት መግማማት ነው። እናንተ ሴቶች የምትባሉ ማለት ነው። ምድረ ብሽቅ ሁላ እንዴ አይደብራችሁም? እና የፈለገ ባልሽ ቢሆን ራሱ ያለ ሂጃብ ፎቶ የላክሽለት ለምንድን ነው? ወይም ጥያቄ ልጠይቅሽ። ከዛ ደግሞ ሀቢባ ደግሞ የሚባል ነገር የለም እንዴ የሱ አንቺ የሱ ሚስጥር እያወጣሽ ለምንድን ነው የማላወጣ ምናምን አለችና ከዛ ያለ ሂጃብ አይደለም ምናምን ስትላት በቃ ሀራም ምናምን አለችና ምን ልላችሁ ፈልጌ ነው እናንተ ማትጣሉ ይመስላችሁና በቃ በፍቅር ጊዜ ማትልኩት ነገር የለም ምናምን ደግሞ ለማትዘልቁበት ፍቅር ያልሆነ ውስጥ አትግቡ። ኧረ ተው ሴቶች አድቡ። አሁን እኮ እኛን እኮ እንዳናገባ አድርጋችሁናል። ተመስገን ተፋታነ፣ እንደዚህ ያረገኝ፣ ብሬን በላኝ፣ ብሬን ሰረቀኝ ምናምን ስለምትሉ እኛ ያላገባ ነው በቃ ተስፋ ቆርጠናል። ዝም ብለን የእናንተን እያጨበጨብን እንኖርኛ ማለት ነው። አዎ መቼም ማጨብጨብ አይደለ ስራችን። ማን አገባ፣ ማን ወለደ፣ ማን አረገዘ ስለሆነ የኛ ስራ እና እያጨበጨብን ዝም ብለን እንቀመጥ እላችኋለሁ። እና እኔ በጣም ገርሞኝ ገርሞኝ ልሞት ማለት ነው ቤተሰቦች። ውይ ወሬን እየወሩ ውሃው ራሱ ሞቶ ጨረሰ ማለት ነው። አትክልት እኮ እያጠጣው ነው ይሄንን የምነቅል guys። እና ዛሬ በአረንጓዴ ቦታ መጥቼላችኋለሁ። እንቦጭቃለን። አቤት በቃ የዱባይ መንፈስ የተወጋ ይሁን። እዚህ ወደ ዱባይ የምንሰማው ነገር እንዲሁ በጣም የሚገርም ነገር ነው። ጌታ ነው የምላችሁ። በየጊዜው ሴቶችም ወንዶችም በቃ ዱባይ ዱባይ ዱባይ። ኧረ የዱባይ መንፈስ የተወጋ ይሁን። እናንተ ምንድን ነው ይሄ ዱባይ የሚባል ሀገር ነው የገረም። ውሃ እያጠጣው እኮ ነው፣ አትክልት ውሃ እያጠጣው ማለት ነው። ዱባይ የሚባል ይሄ የተወጋ መንፈስ ሲሆን እውነቴን ነው የምላችሁ እንዴ ሌባዎችም ዱባይ ነው ያሉ፣ የሚፈቱትም ዱባይ ነው ያሉ። እንዴ ራራራ ምን ሆናችሁ ነው እናንተ? በጣም እኮ እንትን አላችሁ። ዱባይ ምን ነው የሌባዎችን ማጠራቀም ያደረገች? እኔ እንግዲህ ይቅርታ አድርጉልኝ እንደዚህ ስላችሁ ደግሞ ማለት ነው መጣችሁ ጭጭጭጭጭ እንዳትሉ ማለት ነው። ዱባይ ያላችሁ ስራችሁ ያውጣችሁ እንዴ! አዎ ዱባይ ነው። ደላላ ዘረፈ ቢባል ዱባይ ነው። የመዳም ቅመሞችን የሚሸጥ ዱባይ ነው። የራቁት ፎቶ የሚለቁ ዱባዮች ናቸው። ስንቱ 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 ስንቱ። ስለዚህ ምንም ማድረግ አይቻልም። ጥፋቱ የራሳችሁ ነው ማለት ነው። እና አድቡ ነው የምላችሁ። እኔ ምንም የምላችሁ ነገር የለም። አድቡ አድቡ። በዚህ ልክ እንዴ እና ማላችኋለሁ guys። ለማንኛውም ዛሬ ይሄ ነው እላችኋለሁ። የምርኛ እኮ ሀገራችን ሰላም ቢሆንልን እኮ ግብርና ሄደን መጀመር እንችላለን። እንዴት አባቱ እንደሚያምር አረንጓዴ ቦታ እና ስለ ቅመሞች ይበቃኛል። ይሄን ያህል ካልኩ አይበቃኝም guys፣ በቃኝ እንዴ ስራችሁ ያውጣችሁ። ምን አገባኝ እንዴ እናንተ ስትደሰቱ ለኛ አትነግሩንም። ችግር ሲሆን ብቻ ነው ለኛ እየመጣችሁ የምታለቃቅሱብን። ታዲያ እኛ ምን እንሆን? እኛ የመዳም ጩኸት አሰቃይቶናል። የመዳም ጩኸት ብዙ ነገር አድርጎናል። ስለዚህ እናንተ ደግሞ እየመጣችሁ እንደው ከሀቢባ ቤትማ የሚመጡ ሴቶች አንዳንዶች ንኮች ናቸው። አንዷ ደግሞ ራሴ ልሰቅል ነው ብላለች። እንግዲህ ዱባይ ላይ ነው እሷም እና ልጁ እሺ ካላለኝ እሷ ደግሞ አፍቅራ መሰለኝ። አይ አይ ፍቅር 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 አፍቅራ ማለት ነው። እና ልጁ እሺ ካላለኝ ራሴን ላጠፋ ነው በገመድ ተሰቅዬ ነው የምታዩኝ አላለችም። ኧረ ተሰቀይ፣ እኔ ላንቺስ አላዝንም እናቴ። መልካም መሰቀል እንግዲህ መልካም የላይኛው መንደር ነው የሚባል እንደዛ ብያለዋ። እና እንዶ ግርም ምናምን የምትሉኝ እንደው ከሀቢባ ቤት የምትመጡ ሰዎች ወይኔ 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 እኔማ አሁንማ ሱስ ሆነኝ እኮ አቢባ ቤት ምን ተለቀቀ፣ አቢባ ቤት ምን ተለቀቀ እያልኩኝ ማለት ነው። የምሬ ነው የምላችሁ። ለምን አንዱ ምስጢሮቹን ያወጣሉ፣ አንዱ እኔ ግን ግርም የሚሉኝ በቃ የሆነ ሚስጥር የሚያወጡ ሴቶች ብዙም አይመቹኝም። ይቅርታ አድርጉልኝና ማለት ሲቸገሩ ማለት ችግር የለውም ይሄ ችግር ምናምን ብራቸውን ሰው በልቶት እንደዚህ ደላላ ሌባዎች ከሆነ ችግር የለውም ማጋለጣቸው፣ ይሄን እኛም እንደግፈዋለን። ለምን ሌባ አይበዛም?
ብዙዎች አሁን ከአረብ ሀገር የምንመጣ ከኔ ጀምሮ ድህነትን ለማሸነፍ ነው። ግን እዚህ የማንም ኩታራ ጃዛ ቤት እየተቀመጠ እየሸጠ የሚበላበት አንዳችም ነገር የለም ማለት ነው። አሁን እቺ በቀደም የመጣችው ልጅ በጣም ታሳዝን፣ ጌታ ነው የምላችሁ። አባቴ በሬ ሽጦ ነው የሰደደኝ 150 ሺህ ብር ስትል ራሱ ነው ገርሞኝ፣ አረብ ሀገር ለመምጣት 150 ሺህ ብር፣ በቃ 150 ሺህ ብር ወረቀት ሆነ። ገርሞኝ ገርሞኝ ልሞት ማርያምን። እኛ 3,000 ብር መተን ነው እዚሁ በስብሰን የቀረ ነው ማለት ነው። እና እንደዛ እያደረጉ የሚበሉትን ሌባ አጋልጡ፣ እንደግፋችኋለን እኛን guys። አዎ እኛም እንሰድባችኋለን። ፎቶአቸውን ዝቅዝቅ አድርገን ብንፈልግ X X አድርገን፣ አዎ idea ነው ለእኛም። ስለዚህ እነሱን አጋልጡ፣ ግን ሚስጥራችሁን አትዘረክረኩ። እውነቴን ነው የምላችሁ። እንዴ አድቡ። ሴት ልጅ ስታድብ ነው እንትን የሚል እና ማለችኋለሁ። ውድ ቤተሰቦች ይሄን ይመስላል ማለት ነው። በተረፈ ሰላማችሁ ይብዛልኝ guys። ውሃ እያጠጣው ውሃው ራሱ መጥቶ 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 አለቀ። አትገረሙ? ውሃ እያጠጣው እኮ ነው። አያችሁት? ውሃው ምን እንደሚመስል እዩት። እዚህ ጋር ውሃ ነው ማለት ነው። እዚህ ቤት ውሃ ስለማይከፍሉ ይሁን ምን ይሁን እኔ አላቅም። በስመ አብ የሚወጣ ውሃ ውሃው የሀገር ነው የሚደፋ፣ የሀገር ከምር። እና ይሄን ይመስላል። በተረፈ ሰላማችሁ ይብዛ። ቪዲዮ ከተመቻችሁ subscribe አድርጉኝ፣ like ም አድርጉ፣ share አድርጉልኝ። እናንተ የኔ ቻናል እኮ ምንም ነገር አይዛችሁም ማለት share ብታደርጉ አትጎዱ። ምድረ ቅንቅናም ሁላ ማለት ነው። ለ share የምትንቀነቀምቱ እና share አድርጉልኝ። በተረፈ ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። Bye bye ማሮቼ ፍቅሮች።